የዛሬ 5 ዓመት trading ን በጀመርኩበት ጊዜ እነዚህን ነገሮች ባውቅ ኖሮ ምናልባት አሁን ላለሁበት ደረጃ ከዚህ በተሻለ ፍጥነት መድረስ እችል ነበር። So እናንተም በዚህ ዓመት forex trading መጀመር የምታስቡ ከሆነ ይህንን ቪዲዮ እስከ መጨረሻ ድረስ ካያችሁት ምናልባት 2-3 ዓመታትን save ታደርጉበታላችሁ ማለት ነው። Literally እኔ ስጀምር ባወቅኳቸው የምላቸውን key ነገሮች እና forex trading ን ስትጀምሩ ደግሞ life ኣችሁን ሊያቀልሏችሁ ከሚችሉ ነገሮች መካከል ዋና ዋና point የምላቸው ነገሮች በዚህ ቪዲዮ share አደርጋችኋለሁ ማለት ነው። እንጀምር። የመጀመሪያው ወደ trading በምንገባበት ጊዜ ትክክለኛ የሆነ expectation ሊኖረን ይገባል። Of course አብዛኞቻችን ወደ trading ስንገባ የተለያዩ ነገሮችን social media ዎች ላይ አይተን ነው። Forex trading lifestyle ኡ፣ ገንዘቡ የመሳሰሉ ነገሮች በተለያዩ social media ዎች ላይ share ሲደረግ እንግዲህ አይታችሁ ሊሆን ይችላል ማለት ነው። ስለዚህ ያው እሱ አጓግቷችሁ ከሆነ መጀመሪያ የገባችሁት trading ን የምታስቡበት መንገድ እንግዲህ በአጭር ጊዜ ሀብታም ለመሆን የመሳሰሉ ነገሮች ነው እና እኔም ስጀምር የመሰለኝ እንደዛ ነገር ነበር ማለት ነው። Of course ያ መሆኑ ደግሞ ያው በትክክለኛ መልኩ መቀበል ስላልቻልኩኝ በዛ ውስጥ የተለያየ አይነት shortcut ኦችን ነበር የምፈልገው ማለት ነው። እና ያንን ደግሞ አሁንም እንግዲህ ብዙ ሰው ላይ ያለው ማለት ነው። የሆነ VIP group ላይ ገብታችሁ life ኣችሁ የሚለወጥ ምናምን የሚመስላቸው ሰዎች በጣም ብዙ ሰዎች አሉ ማለት ነው። So yeah, it's not the case, right። ስለዚህ እኔም የሞከርኩት ነው እና ብዙ ሰው መጀመሪያ ሲገባ እንግዲህ ለእንደዚህ አይነት ነገሮች ይጋለጣል። ምክንያቱም ያው expect የሚያደርገው በአጭር ጊዜ እንግዲህ ለመበልጸግ ምናምን በሚል ነው እና የተለያዩ shortcut ኦችን ለመጠቀም ይሞክራል ማለት ነው እና በዛ ሂደት ውስጥ ብዙ ገንዘብ ይከስራል እና ከምንም በላይ የሚያሳዝነው ኪሳራ ደግሞ በዛ process ውስጥ የሚያጠፋው time ነው ማለት ነው። ይህንን ደግሞ በጭራሽ መመለስ የማንችለው ነገር ነው። ገንዘብ ልንከስር እንችላለን፣ ጊዜያችን ግን ድጋሚ መልሰን ልናገኘው አንችልም። ስለዚህ ትክክለኛ የሆነ expectation ይኑራችሁ። Trading በጣም በጣም ትልቅ ቢዝነስ ነው። ባንኮች፣ central ባንኮች እና ትልልቅ hedge fund ኦች በቢሊየን በትሪሊየን ዶላሮች የሚያንቀሳቅሱበት ገበያ ነው። So በዚህ ገበያ ላይ edge ኣችሁን ገንብታችሁ ገበያውን understand አድርጋችሁ የራሳችሁን መስመር እስክትይዙ ድረስ የተወሰነ ጊዜ ይፈልጋል ማለት ነው። So ስትመጡ እናንተም በቃ skill ኡ ላይ focus አድርጋችሁ skill ኡን ለመማር ከገባችሁ እና long term ኡን እያሰባችሁ ከሆነ የመጣችሁት አንደኛ skill ኡን ቶሎ ነው የምትለምዱት፣ ሁለተኛ progress የምታደርጉበት ፍጥነት በጣም በጣም ይጨምራል ማለት ነው። ሁለተኛው ነገር ምንድን ነው? ያው እንደ ማንኛውም ቢዝነስ trading ካፒታል ይፈልጋል እና ካፒታል ነው ገንዘብን የሚሰራው። Okay፣ ምን ማለት ነው ላስረዳችሁ። አሁን ብዙ ጊዜ account flip ማድረግ ምናምን የሚመሳሰሉ ነገሮች ስለሚኖሩ ነው እና ብዙ ጀማሪ trader ኦች ለእንደዚህ አይነት ነገር ይጋለጣሉ። Right? አንድ ሰው እንግዲህ 5,000 ዶላር በወር መስራት የሚፈልግ ከሆነ በ trading ውስጥ ማለት ነው። አሁን ይሄ ለብዙ ሰው በጣም ትልቅ ገንዘብ ሊመስል ይችላል። ነገር ግን even ኢትዮጵያ ውስጥ ሆናችሁ ይህንን ማግኘት በጣም achievable የሆነ ነገር ነው። Okay? ነገር ግን ለምሳሌ 100 ዶላር ካፒታል ይዛችሁ ወይ 200 ዶላር ካፒታል ይዛችሁ በዛ እንግዲህ አሳድጋችሁት 10 ሺህ ወይ 50 ሺህ ምናምን ማስገባት በጣም በጣም headache ነው እና እንደዛ ነገር happen አያደርግም። Almost anyone ትልቅ trader የምትሏቸው ሰዎች በዚህ መልኩ አይደለም ካፒታላቸውን ያሳደጉት ወይም የ trading ገቢያቸውን ያሳደጉት ማለት ነው። የ trading ገቢያችሁን ለማሳደግ ካፒታላችሁን ነው slowly scale የምታደርጉት። እመጣላችኋለሁ እሱን process። ነገር ግን 200 ዶላር ወደ 5000 50 ሺህ ምናምን ማሳደግ በጣም በጣም challenging እና especially ስትጀምሩ በእንደዚህ አይነት mindset ውስጥ የምትጀምሩ ከሆነ ለ failure ነው የምትዳረጉት ማለት ነው። ምክንያቱም የ200 ዶላር account በጣም flip ለማድረግ risk የምታደርጉት የ account ኡን 50 100% አካባቢ ነው ማለት ነው፣ right። ስለዚህ ያንን risk እያደረጋችሁ በቀጣይነት እንግዲህ ገንዘብ make ማድረግ አትችሉም። Consistency አይኖረውም እና ብዙ ሰው መለየት የሚከብደው ወደ trading ሲገባ ደግሞ ገንዘብ መስራትና consistent trader መሆን በጣም የተለያዩ ነገሮች ናቸው። ገንዘብ ለመስራት ገበያው ሁለት አቅጣጫ ነው እኮ የሚሄደው guys፣ አይደል? ወይ ይወጣል ወይ ይወርዳል። ስለዚህ አንድ ሰው even trading ን ሰምቶ የማያውቅ ሰው አምጥታችሁት እዚህ ጋር ግዛ ወይ ሽጥ ብላችሁት ብትገቡ አንድ account flip ሊያደርግላችሁ ይችላል። ይሄ ጎበዝ trader ነው ማለት አይደለም። ምክንያቱም ገንዘብ ለመስራት just ሁለት አቅጣጫ ብቻ ነው ያለው፣ right። ዋናው ነገር ምንድን ነው? As a trader ያንን ነገር በቀጣይነት consistently month by month መስራት ይቻላል ወይ ነው ጥያቄ። እና ደግሞ መስራትን ብቻ ደግሞ ሳይሆን ገንዘቡን ደግሞ keep ማድረግ ራሱን የቻለ ደግሞ skill ይጠይቃል። So ይሄ skill ሳይመጣ ካፒታሉን አመጣችሁት አላመጣችሁት ያን ያህል matter አያደርግም። ምክንያቱም በመጣበት ፍጥነት ነው የሚሄደው most of the time። ይሄ በራሴ ያየሁት ነው፣ በብዙ ሰዎችም እንግዲህ ያየሁት ነገር ነው። እና skill ኡ ከሌላችሁ፣ patience ኡ ከሌላችሁ እና የ trading ማንነቱ ያንን ገንዘብ make ማድረግ የሚችል ግለሰብ ወይም personality build ሳታረጉ ገንዘቡ ቢመጣም እንግዲህ በመጣበት ፍጥነት ነው በኋላ በር የሚሄደው ማለት ነው። እና I know እሱ ደግሞ በጣም ከባድ feeling ነው። ስለዚህ trading ላይ yes ካፒታል ይፈልጋል። ነገር ግን ያንን ካፒታል scale የምታደርጉበት system account flip እያደረጋችሁ ሳይሆን reality ው እና አሁን ላይ ደግሞ በጣም ጥሩ opportunity ያላችሁ prop firm ኦችን መጠቀም ትችላላችሁ። እኔ በጀመርኩበት ጊዜ ብዙ prop firm ኦች አይታወቁም። ስለዚህ እኔ የ trading ካፒታሌን ለማሳደግ የተጠቀምኳቸው avenue ዎች ትንሽ ለየት ይሉ ነበር። አንደኛው crypto ላይ በደንብ invest አደረግ ስለነበረ እሱ በተወሰነ በደንብ scale እንዳደረግ ረድቶኛል። ምሰራቸው የተለያዩ ቢዝነሶች ነበሩ። Then of course personally ም ደግሞ trade የማደርግባቸው ቀስ በቀስ የምሰራበት account ነበር ማለት ነው። ስለዚህ እነዚህ ነገሮች ነው jointly እያደጉ እያደጉ መጥተው then አሁን ሌሎች option ኦችንም ተጠቅሜ ያው scale ያደረግኩት ማለት ነው። አሁን ላይ የጀመራችሁ ከሆነ ግን በጣም የሚገርም opportunity አላችሁ፣ which is ለምሳሌ prop firm ኦች now። ስለ prop firm ስንል ከዚህ በፊት ሰምታችሁ የማታውቁ ከሆነ funded account ምናምን ስል በእኔ social media ዎች ላይ ሰምታችሁ ሊሆን ይችላል። እነዚህ basically የሆነ challenge ይሰጧችሁና ያንን challenge የምታሸንፉ ከሆነ፣ ለምሳሌ let's say 50 ሺህ ዶላር funded account ከሰጧችሁ ያንን step ይኖረዋል። እሱን ካለፋችሁ በኋላ let's say 50 ሺህ ዶላር on a demo account ይሰጧችኋል ማለት ነው። Then እዛ trade አድርጋችሁ እንግዲህ በምታገኙት profit የተወሰነ split ይከፈላችኋል ማለት ነው። ስለ እነዚህ አሰራራቸው፣ እንዴት research ኡን እንደምትሰሩ የመሳሰሉ ነገሮች more ሰፋ ያለ ቪዲዮ በቀጣይ እሰራላችኋለሁ። ነገር ግን ሀሳቡ ይሄ ነው። So ይሄ ምንድን ነው? በቀላሉ በትንሽዬ ካፒታል ለምሳሌ የ50 ሺህ ዶላር account ለመግዛት ምናልባት 200 300 ዶላር አካባቢ ነው የሚያስፈልገው። So አንድ ሰው 200 300 ዶላር አውጥቶ የ50 ሺህ ዶላር funded account access ቢያደርግ አሁን ካፒታሉ ወደ 50 ሺህ ዶላር አደገ ማለት ነው አይደለ? Now of course yes፣ እዚህ ውስጥ ያው risk ማድረግ የምትችሉት 10% ኡን ብቻ ነው ምናምን። ነገር ግን እሱን ማለፍ የምትችሉባቸው የተለያዩ የ risk management style ኦች አሉ ማለት ነው። So ዋናው ግን ምን ልላችሁ ፈልጌ ነው፣ skill ኡ ካላችሁ ካፒታሉን scale ማድረግ የምትችሉባቸው መጠን ብዙ ኦፕሽኖች አሉ ማለት ነው። ነገር ግን እናንተ ማተኮር ያለባችሁ if you want to make money in trading ማለት ነው flip ማድረግ ሳይሆን just በወር ከ3 እስከ 5% ባለው range ውስጥ ብቻ መስራት የምትችሉበትን skill develop ለማድረግ ሞክሩ። አሁን ይሄ በጣም ቀላል target ነው። Mind ኣችሁን አያጨናንቀውም። Okay፣ ስለዚህ በወር በቃ 3% 5% የምሰራበትን skill set ነው የምትፈልጉት ማለት ነው አይደል? So ይሄ 3% 5% ማለት ትንሽ ሊመስል ይችላል 100 ዶላር ላይ፣ yes፣ 3 ዶላር 5 ዶላር ያን ያህል የምታዩትን social media ላይ የምታዩትን lifestyle ሊገዛላችሁ አይችልም። Yes፣ ነገር ግን እችን 3 5% ለምሳሌ 100 ሺህ ዶላር funded account ላይ apply ብታደርጓት ለምሳሌ በወር okay 3000 5000 ዶላር make እያደረጋችሁ ነው ማለት ነው አይደል? So of course ይህንን ደግሞ ካፒታሉ more scale ባደረጋችሁ ቁጥር፣ የተለያዩ account ኦች ባሰፋችሁ ቁጥር፣ ስለ scaling እንዳልኳችሁ በሌሎች ቪዲዮዎች እሰራላችኋለሁ። ባደረጋችሁ ቁጥር እቺ 3 5% የምትለዋ ራሱ በትልቅዬ account በጣም አሪፍ ገንዘብ ይሆናል ማለት ነው። Especially ኢትዮጵያ ውስጥ ሆናችሁ ብዙ life changing የሆነ ገንዘብ ነው ያ ማለት ነው። So ስትጀምሩ target ማድረግ ያለባችሁ ያንን ነው። Of course ቢዝነሱ ገንዘብ ይፈልጋል። ካፒታል ማግኘት የማትችሉም ደግሞ ከሆነ የምመክራችሁ ነገር ምንድን ነው? በራሳችሁ on side hustle የምታደርጓቸው ነገሮች ካሉ የኮሚሽን ስራዎች ሁሌ recommend ማደርጋቸውና እኔም technically የሰራኋቸው ስራዎች ስለነበሩ ነው ማለት ነው። Then of course አሁን እኛም ደግሞ የስትሬድስ challenge ላይ ላለፉት እንግዲህ የተወሰነ አመታት ላይ በየጊዜው እንደዚህ የተወሰኑ የ trading ውድድሮችን እናዘጋጅላችኋለን። እዛ ውድድሮች ላይ እንግዲህ አሸናፊ ለሆኑት የተለያዩ trader ኦች የካፒታል support እናደርጋለን ማለት ነው። So ይሄ እንግዲህ ከዚህ በኋላም የሚቀጥል ይሆናል። ቀጣይ challenge ኦች መች እንደሚኖሩ ለማወቅ የምትፈልጉ ከሆነ ቴሌግራም ቻናል ይሄኛውን username ተከትላችሁ እዛ ላይ መከታተል ትችላላችሁ። Challenge በሚኖርበት ሰዓት ላይ update አደርጋችኋለሁ ማለት ነው። ሶስተኛው እንግዲህ እንደ trader በጣም ከምትወስኗቸው ትልቁ ውሳኔዎች መካከል አንደኛው የምትጠቀሙትን platform ኦች መምረጥ ነው ማለት ነው። Okay፣ ይሄ ምንድን ነው እንግዲህ forex trading ስትጀምሩ ለምሳሌ account ያስፈልጋችኋል፣ ገበያውን access የምታደርጉበት ማለት ነው። ለምሳሌ የውጭ transaction ማካሄድ የምትፈልጉ ከሆነ ባንክ account ያስፈልጋችኋል። Financial market ኡ ላይ access ማድረግ የምትፈልጉም ከሆነ ደግሞ የ brokerage account ያስፈልጋችኋል ማለት ነው። ስለዚህ የመጀመሪያው እንግዲህ ትልቁ ትልቁ ውሳኔያችሁ የሚሆነው ምንድን ነው? የ brokerage firm ኣችሁን መምረጥ ይሆናል ማለት ነው። So እንዴት መምረጥ እንደምትችሉ ከዚህ በፊት ሰፋ ያለ ቪዲዮ ሰርቼላችኋለሁ። ነገር ግን በጣም key የምላቸውን important ነገሮችን ልንገራችሁ broker ስትመርጡ ማለት ነው። So የመጀመሪያውና ትልቁ ማየት ያለባችሁ ነገር ያ broker reliable ነው አይደለም የሚለውን ነገር ነው ማለት ነው። ምክንያቱም ያው እንግዲህ ገንዘብ deposit ነው የምናደርገው፣ withdraw ነው የምናደርገው፣ right። ስለዚህ ገንዘብ የምናስገባበት platform ስለሆነ ይህ ነገር reliable ነው አይደለም የሚለውን ነገር ማየት አለብን። Of course ይህንን check ለማድረግ ያ broker ምን ያህል regulated እንደሆነ በደንብ research ማድረግ ይኖርብናል ማለት ነው። ሁለተኛው ነገር ደግሞ ባለንበት geographical location ያ broker ይስራ አይስራ check ማድረግ ይኖርብናል፣ right። ለምሳሌ US ከሆናችሁ ብዙ offshore broker ኦች አይሰሩም፣ right። ስለዚህ US ውስጥ የሚሰሩ የተለያዩ የ forex broker ኦች ይኖራሉ። እነሱን research ማድረግ ይኖርባችኋል። Of course ከዛ ጋር ተያይዞ የ tax issue ዎች ምናምን ሊፈጥሩ የሚችሉ ነገሮች ይኖራሉ። ይህንንም በደንብ research ማድረግ ይኖርባችኋል ማለት ነው። ኢትዮጵያ ውስጥም ከሆናችሁ ደግሞ ኢትዮጵያ ውስጥ የማይሰሩ ወይም access ለማድረግ የሚከብዱ broker ኦች አሉ። Then ደግሞ ኢትዮጵያ ውስጥ ደግሞ በቀላሉ access ለማድረግ፣ account ለማውጣት፣ deposit እና withdraw በጣም የሚቀል document የሚቀበሉ broker ኦች አሉ። ስለዚህ ላላችሁበት geographical location የሚመች broker ቢሆን ይመረጣል።
ማለት ነው። ሶስተኛው የምታዩት ነገር ደግሞ የ trading condition ኦች ናቸው። እነዚህ basically እንግዲህ በዛ platform ላይ trade በምታደርጉበት ሰዓት ላይ የሚኖራችሁ የ trading cost፣ ከዛ ጋር ተያይዞ ምናልባት እርዳታ ቢያስፈልጋችሁ support ኡ ምን ያህል ፈጣን ነው። Okay፣ እነዚህ ነገሮች በጣም በጣም important ነገሮች ናቸው። ሌላኛው ደግሞ ወደዛ broker ገንዘብ ስታስገቡና ስታወጡ ምን ያህል በቀላሉ access ማድረግ ትችላላችሁ፣ ምን ያህል ፈጣን ነው፣ ምን አይነት አማራጮች አሏችሁ። እነዚህ ነገሮችም ደግሞ በደንብ research ማድረግ ይኖርባችኋል ማለት ነው። Now እኔ በእነዚህ criteria research አድርጌ የምጠቀመው የራሴ broker አለ። So እኔ የምጠቀመውን broker ማግኘት ከፈለጋችሁ እዚህ description ላይ link ኡን አስቀምጬላችኋለሁ። Link ኡን በመንካት ገብታችሁ sign up አድርጋችሁ የ trading account ኣችሁን ready ማድረግ ትችላላችሁ ማለት ነው። So አሁን ይህን ሁሉ ከተረዳንና ready ከሆንም በኋላ ወደ ዋነኛው ጥያቄ እንመጣለን ማለት ነው አይደለ? የ forex trading ን skill እንዴት አድርጌ ነው መልመድና መማር የምችለው የሚለው ጥያቄ ማለት ነው። So እኔ trading ን ስጀምር የተማርኩት for the most part በ trial and error ነው። ማለትም የሆነ YouTube ቪዲዮ አያለሁ፣ የሆነ መጽሐፍ ላይ አያለሁ፣ እዛን ያየሁትን ነገር ዝም ብዬ market ኡ ላይ apply አደርገዋለሁ። Market ኡ ማጅራቴን ይለኛል፣ ከስሬ እወጣለሁ፣ ድጋሚ የሆነ ነገር አነባለሁ። So በእንደዚህ አይነት process ነበረ እና ይሄ process you have no idea በጣም ብዙ ነገር ነው cost ያደረገኝ። እንዳልኳችሁ ነው፣ ገንዘቡን ድጋሚ make ታደርጉታላችሁ፣ ነገር ግን ያንን time ደግማችሁ አታገኙትም ማለት ነው። Right, so ይሄ በጣም አስቸጋሪ ነበረ ማለት ነው። እና ደግሞ ያው ብዙ ሰው YouTube ላይም ተማሩ ምናምን ሲባል ሰማላችሁ እና በጣም አስቸጋሪ ነው። YouTube ላይ forex trading ን ለመማር of course ብዙ ነገሮች resource ኦች አሉ፣ ነገር ግን በጣም የተለያየ ቦታና የተበታተነ ቦታ ነው ያለው ያ ነገር። Plus ደግሞ YouTube ላይ just የ3 ሰዓት የ4 ሰዓት ቪዲዮ አይታችሁ forex trader እንግዲህ ልትሆኑ አትችሉም። ምክንያቱም ጊዜ ይፈልጋል ያ ነገር። ምክንያቱም ወራት የሚፈጅ skill ነው ማለት ነው። አንድ ነገር ተረድታችሁ exercise አድርጋችሁት በዚህ መልኩ ስትሄዱ flow ውን በጠበቀ መልኩ መሄድ ይኖርባችኋል እና ለዛም ነው ሙሉ የ forex trading course እንግዲህ በነፃ ያዘጋጀውላችሁ ማለት ነው። Okay, so ከዚህ በፊት ካልሰማችሁት እንግዲህ ከ basic ጀምሮ፣ ከዜሮ ጀምሮ እስከ advanced level structured በሆነ መልኩ ሙሉ የ forex trading course አዘጋጅቼላችሁ ነበረ። እንደውም በመጀመሪያው round ከ20 ሺህ ሰው በላይ join አድርገው training ኡን በመውሰድ ይገኛሉ ማለት ነው። ከነዛ ውስጥ መካከልም አንዱ ከሆናችሁ እዚህ ቪዲዮ ላይ እስቲ ኮርሱን እንዴት እንዳገኛችሁት just comment አድርጉልኝ። የመጀመሪያው ዙር registration ላለፋችሁና የሁለተኛውን ዙር እንግዲህ በመጠባበቅ ላላችሁ ብዙ ሰዎች እንግዲህ አንድ የምስራች ይዤላችሁ መጥቻለሁ። Which is ዛሬ ይህንን ቪዲዮ መስከረም 18 እና 19 ማለት ቅዳሜና እሁድ የምታዩት ከሆነ የሁለተኛውን ዙር registration በነፃ ከፍትላችኋለሁ ማለት ነው። So register ለማድረግ ቴሌግራም ቻናላችን ላይ ገብታችሁ username ኡ ይኸውና link ም description ላይ አስቀምጬላችኋለሁ። ያው ትክክለኛ መሆኑን check አድርጉ። ከ50 ሺህ በላይ subscriber ያለው ማለት ነው። እዛ ላይ ኮርሱን የምታገኙበት ቻናል ማለትም የ registration link ኡን አስቀምጬላችኋለሁ ማለት ነው። እዛ በመግባት ቦታችሁን መያዝ ትችላላችሁ ማለት ነው። ይህንን ቪዲዮ ደግሞ ለሁለተኛውም ዙር registration late ሆናችሁ የምታዩት ከሆነ ወደፊትም ሌሎች ዙር registration ኖች ይኖሩናል ማለት ነው። ከእናንተ የሚጠበቀው just updated ሆናችሁ social media channel ኦቻችን ላይ መከታተል ነው። ስለዚህ either ኢንስታግራም ላይ ወይም ደግሞ ቴሌግራም ቻናላችን ላይ መች ቀጣይ registration እንደሚጀምር አሳውቃችኋለሁ። ያው ነፃ ነው። ይህንን ኮርስ ልሸጥላችሁ ምናምን የሚሉ ብዙ ሰዎች ይኖራሉ። መክፈል አይጠበቅባችሁም። Just patiently መታገስ ነው የሚኖርባችሁ ማለት ነው። ይህንን ቪዲዮ እስከዚህ ድረስ ካያችሁት ደግሞ like ማድረግ እንዳትረሱ። ይህን ቪዲዮ ይጠቅማችኋል ብላችሁ ለምታስቡት ሰዎች share አድርጉላቸው። ቤተሰብ ካልሆናችሁ ደግሞ subscribe button ኗን በመንካት ቤተሰብ መሆን ትችላላችሁ። በቀጣይ ቪዲዮ እንገናኝ።